የደስታ ካለ ማወጄ ስሙ ነው።
ኢየሱስ በደብረ ታቦር ላይ ሲያበራ አብረውት የነበሩት ሁለቱ ነቢያት ማንና ማን ነበሩ?
ሙሴና ኤልያስ።
በጣም ጎበዝ፣ ሙሴና ኤልያስ።
እገረማለሁ ዝም ብዬ።
ኢየሱስ የተሰቀለበት ቦታ ስሙ ምንድን ነው?
ጎልጎታ።
በጣም ጎበዝ፣ በጣም ጎበዝ ሶፊ።
ብስኩት ስለሰጠን እናመሰግናለን።
አሜን።
ከረሜላ ስለሰጠን እናመሰግናለን።
አሜን።
ልጆች ስትተኙም ስትበሉም መጸለይ አለባችሁ። መጽሐፍ ቅዱስ ሁል ጊዜ ነው ማንበብ ያለባችሁ።
ሰላም የጌታ ጸጋና ሰላም ይብዛላችሁ። እንዴት አላችሁ? ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳን የምናወራበት የምንነጋገርበት የጌታ ቲዩብ። በተከታታይ ከልጆች ጋር የመጽሐፍ ቅዱስ ጥያቄና መልስ እያደረግኩኝ ነው። ከዚህ ቀደም ከሁለት ልጆች ጋር፣ ከእኔ ልጅ ከሆነው ከየጌታ ጋር እንዲሁም ደግሞ ከወንድሜና ከእህቴ ልጅ ከሆነው ከኖላዊ ዮሐንስ ጋር የመጽሐፍ ቅዱስ ጥያቄና መልስ አድርጌያለሁ። አሁን ደግሞ ከእህቴ ልጅ ከሆነው ከሶፊ ጋር የመጽሐፍ ቅዱስ ጥያቄና መልስ ልናደርግ ነው።
ሰላም፣ እኔ ሶፊ እባላለሁ።
መጽሐፍ ቅዱስ ታነባለህ ነው ወይስ ሲያነቡልህ በደንብ ትሰማለህ?
እኔ አነባለሁ።
በጣም ጎበዝ። ልጆች መጽሐፍ ቅዱስ ሁልጊዜም ቢሆን ከቻሉ እራሳቸው ቢያነቡ፣ ካልቻሉ ደግሞ ቤተሰብ ሁልጊዜም ቢሆን ለልጆች በቀን አንድ ጊዜም ቢሆን አንዲት ምዕራፍን ብትሆን ወይም ደግሞ አንድ አንቀጽን ብትሆን ለልጆች መጽሐፍ ቅዱስ ማንበብ በብዙ በብዙ ይጠቅማል። አሁን ታውቃላችሁ በዓለማችን ላይ ከልጆች ጋር ከሚሰራው ከፊልሙ ይሁን ከሙዚቃው ቢሆን በብዙ ነገር ለልጆች የሚሰራው ነገር ልጆችን በተለያየ መንገድ እየሳበ የሚመርዝ ነው። ስለዚህ ሁልጊዜም ቢሆን ልጆችን በእግዚአብሔር ቃል እየኮተኮቱ ማሳደግ፣ የእግዚአብሔርን ቃል ማንበብ፣ በቤት ውስጥ ስለ እግዚአብሔር ቃል ማውራት፣ በቤት ውስጥ ስለ እግዚአብሔር መነጋገር በጣም ብዙ ጠቀሜታ አለው። ልጆች እያደጉ ሲሄዱ በብዙ መንገድ ተጽዕኖ ማድረግ ስለሚችሉ ማለት ነው።
የጥበብ ሁሉ መጀመሪያ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። ይህ ሰው ነው ትልቅ ሚሆነው፣ ይህ ሰው ነው ትልቅ ሚሆነው።
በጣም ጎበዝ። አስተውላችኋል? መዝሙሩ የጥበብ ሁሉ መጀመሪያ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። ልክ ነው። ከምንም ጥበብ ከምንም እውቀት በላይ እግዚአብሔርን መፍራት እጅግ በጣም ትልቅ እውቀት ትልቅ ጥበብ ነው። ይሄ ትልቅ መልእክት ነው። የጥበብ የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። ይህንን የጌታ ቲዩብ subscribe ያላደረጋችሁ subscribe፣ like፣ share በማድረግ አገልግሎቱን ትደግፉ በጌታ ፍቅር እጠይቃለሁ። ይሄ የጌታ ቲዩብ ነው። ስለ ጌታ ስለ ኢየሱስ ስለ ማዳኑ የምናወራበት የምንነጋገርበት የጌታ ቲዩብ፣ አብራችሁን ቆዩ። ሶፊን የመጀመሪያ ጥያቄ ልጠይቀው ነው። እናንተም ደግሞ ባላችሁበት ሆናችሁ ሞክሩ። የመጀመሪያው ጥያቄ እግዚአብሔር በመጀመሪያ ምንና ምንን ፈጠረ?
ሰማይና ምድርን።
እንዴ ሶፊ በጣም ጎበዝ፣ በጣም ጎበዝ። በመጀመሪያው ሶፊ አንድ right አግኝቷል። ሰማይና ምድርን በትክክል። እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 1 ላይ እንዳለው እግዚአብሔር በመጀመሪያ የፈጠረው ምንድን ነው? ሰማይና ምድርን።
ምድርን።
በጣም ጎበዝ። እሺ ሁለተኛው ጥያቄ የአዳምና የሔዋን የመጀመሪያ ልጅ ስም ማን ነው?
ቃየን።
ጎበዝ፣ በጣም በትክክል ቃየን። አዎ። ሁለተኛ የአዳምና የሔዋን ልጅ አቤል ነው። የመጀመሪያው ግን የአዳምና የሔዋን ልጅ ማን ነው ስሙ? ቃየን። ጎበዝ። ቃየን የአቤል ታላቅ ወንድም ነው። በጣም ጎበዝ። ሁለት right። በጣም ጎበዝ ሶፊ።
እግዚአብሔር ዘርህን እንደ ምድር አሸዋ እንደ ሰማይ ኮከብ ይሆናሉ ያለው ለማን ነው?
ለአብርሃም።
ለአብርሃም። በጣም ጎበዝ፣ ትክክል ነህ። በትክክል ለአብርሃም ነው። እግዚአብሔር አብርሃምን ሲጠራው ዘርህን እንደ ምድር አሸዋ እንደ ሰማይ ኮከብ አበዛዋለሁ ያለው እግዚአብሔር። አራተኛ ጥያቄ ለሶፊ፣ የይስሐቅና የርብቃ መንትያ ልጆች ማንና ማን ናቸው?
ያዕቆብና ኤሳው።
ኤሳው። በጣም ጎበዝ። ያዕቆብና ኤሳው። ሶፊ በጣም ጎበዝ። አራት ከአራት ጥያቄ አራት መልሰሃል። በጣም የምትወደው ከመጽሐፍ ቅዱስ ውስጥ ማንን ነው?
ኢየሱስ።
ለምንድን ነው የወደድከው ኢየሱስን?
እኔ አከብረዋለሁ ስለምወደው።
ጎበዝ። ሌላስ?
ተሰቅሎ ስላዳነኝ።
ጎበዝ፣ በጣም ጎበዝ። እሺ፣ አምስተኛ ጥያቄ፣ እግዚአብሔር እስራኤላውያንን ከባርነት ነፃ ያወጣቸው ከየት ሀገር ነው?
ከግብፅ።
በጣም ጎበዝ። አምስት መልሰሃል። እሺ፣ ስድስተኛ ጥያቄ፣ ኢየሱስ ያደገው በየት ሀገር ነው?
በናዝሬት።
በናዝሬት ነው። በናዝሬት ከተማ።
ከተማ።
በጣም ጎበዝ።
እርስ በርሳችን ይቅር ተባባሉ፣ ይቅር እንዲላችሁ ይቅር ይቅር በሉ።
በጣም ጎበዝ። እርስ በርሳችሁ ይቅር ተባባሉ፣ ይቅር እንዲላችሁ ይቅር ይቅር በሉ። በጣም በትክክል። አንተ ከጓደኞች ጋር በትምህርት ቤት ሲያስቀይሙ ወይም ደግሞ ሲያስከፉ መጥተው ይቅርታ ቢጠይቁ ይቅርታ ታደርግላቸዋለህ? ጎበዝ። አዎ። ኢየሱስ ይቅርታ የሚያደርግ ሰው ልቡ ንጹሕ ነው ይላል። ስለዚህ አንተ በትምህርት ቤት፣ በቤት፣ በሰፈር ጓደኞች ጋር ስትጫወት ይቅርታ መባባል ጥሩ ነው አይደል? አይደል? ጎበዝ። ስለዚህ ይቅርታ መባባል አስፈላጊ ነው። እሺ፣ ሰባተኛ ጥያቄ ለሶፊ፣ ኢየሱስ ግን አገልግሎት ከመጀመሩ በፊት ስንት ቀንና ስንት ሌሊት ነው በምድረ በዳ የጾመው?
40 ቀንና 40 ሌሊት።
በጣም ጎበዝ። 40 ቀንና 40 ሌሊት። በጣም ጎበዝ። እሺ፣ ዘጠነኛ ጥያቄ፣ ኢየሱስ በደብረ ታቦር ላይ ሲያበራ አብረውት የነበሩት ሁለቱ ነቢያት ማንና ማን ነበሩ?
ሙሴና ኤልያስ።
በጣም ጎበዝ። ሙሴና ኤልያስ። ኢየሱስ በደብረ ታቦር ወይም ደግሞ በተራራው አናት ላይ ልብሱ እንደ ነጭ ሲያበራ ሙሴና ኤልያስ በቀኝና በግራ ሆኖ ነበር። ከዛ ግን የኢየሱስ አባት እግዚአብሔር ከላይ በደመና ሆኖ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ መልእክት ከላይ ከሰማይ መጣ። ስለዚህ እግዚአብሔር አብ በጣም የሚወደው ልጁ ማንን ነው?
ኢየሱስን።
በጣም ጎበዝ። እሺ፣ 10ኛ ጥያቄ፣ ኢየሱስ የተሰቀለበት ቦታ ስሙ ምንድን ነው?
ጎልጎታ።
በጣም ጎበዝ፣ በጣም ጎበዝ ሶፊ። ውድ የጌታ ቲዩብ ተከታታዮች፣ ከሶፊ ጋር ያደረግነው የመጽሐፍ ቅዱስ ጥያቄና መልስ ይሄ ነው። መጽሐፍ ቅዱስ ግን ሁሌም ቢሆን ለልጆቻችን ማንበብ አለብን። በቀን አንድ ጊዜ እንዴትም ብለን ማንበብ አለብን። ወይ ወደ ትምህርት ቤት ሊሄዱ ሲሉ፣ ወይም ደግሞ ከትምህርት ቤት ሲመጡ፣ ወይም ደግሞ ጥናታቸውን ሲጨርሱ አንድ የመጽሐፍ ቅዱስ ቃል ማንበብ። እንደገና ደግሞ በመጽሐፍ ቅዱስ ውስጥ ብዙ ታሪኮች አሉ። በልጆች መልክ እያደረግን ለልጆቻችን መጽሐፍ ቅዱስን ማስጠናት ማንበብ አለብን። ስለዚህ ሁልጊዜም ቢሆን ከመጽሐፍ ቅዱስ ጋር ልጆቻችሁ ትውውቅ እንዲኖራቸው፣ ሲያድጉ ምንም አዲስ ነገር እንዳይሆንባቸው ሁልጊዜም በእግዚአብሔር ቃል ማደግ ስላለባቸው ማለት ነው። ምክንያቱም ባሪያው ዳዊትም እንደተናገረ እንዳልበድል ቃልህን በልቤ ሰወርኩ እንዳለ የእግዚአብሔርን ቃል በውስጣችን መኖር አለበት። ደግሞ በሌላም ክፍል የእግዚአብሔር ቃል በሙላት ይኑርባችሁ ስለሚል የእግዚአብሔር ቃል ሁልጊዜም ቢሆን በውስጣችን ሊኖሩ ይገባል።
ልጆች ስትተኙም ስትበሉም መጸለይ አለባችሁ። መጽሐፍ ቅዱስ ሁል ጊዜ ነው ማንበብ ያለባችሁ።
በጣም ጎበዝ። የሶፊ ምክርን ሰማችሁት አይደለ? ይሄ የጌታ ቲዩብ ነው። ስለ ጌታ፣ ስለ ኢየሱስ፣ ስለ ማዳኑ የምናወራበት የምንነጋገርበት የጌታ ቲዩብ። ዛሬ ከእህቴ ልጅ ከሆነው ከሶፊ ጋር ያደረግነው የመጽሐፍ ቅዱስ ጥያቄና መልስ ይህንን ይመስላል። በሚቀጥለው ደግሞ ከሌላ ልጆች ጋር የመጽሐፍ ቅዱስ ጥያቄና መልስ እነሱን በማድረግ አብሬ እመጣለሁኝ። ይሄ የጌታ ቲዩብ ነው። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃለሁ። የጌታ ጸጋና ሰላም ይብዛላችሁ። በብዙ ተባረኩ።
እገረማለሁ ዝም ብዬ፣
እደነቃለሁ
ዝም ብዬ። ስሜ ሲላብ ነው።
ሲላብማ?
ሲላብ አዲስ መንገሻ።
አዲስ እስኪ ያ ቅድም ያልከኝ መዝሙር፣ ያ የሚያምረው ደስ የሚለው፣ ቅድም ጊዜ ጎበዝ ነው ሲላብ ያልኩ መዝሙር ምን ነበር የዘመርከው?
ኢየሱስ ጌታ ነው አያሳፍርም፣ የደስታ ካለማወጄ ስሙን ስለዳንኩበት ቅዱሱ ደሙን።
ደሙ። አያችሁ ልጆች፣ ሲላብ እንዴት ጎበዝ እንደሆነ መዝሙር ያጠናል፣ ይዘምራል። ስታድግ ደግሞ ወደፊት በደንብ ትዘምራለህ አይደል? ጎበዝ። እስቲ ግን ኢየሱስ የት ነው ያለው?
ሰማይ።
እንዴ አንተ እንደዚህ ጎበዝ ነህ እንዴ? እስቲ እንዴት ነው አሁን ምግብ ሲሰጠን እንዴት ብለን እንጸልያለን?
እናመሰግናለን።
አሜን።
ብስኩት ስለሰጠን እናመሰግናለን።
አሜን።
ከረሜላ ስለሰጠን እናመሰግናለን።
አሜን።
በቃ።
ሌላ ጥያቄ ልጠይቅህ። ይሄ ምንድን ነው? ይሄ?
ይሄ መጽሐፍ ቅዱስ።
እንዴ ሲሉና
ይህ የጌታ ቲዩብ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።